ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊ ዝግጅታችን ከአሁን ጀምሮ ወደ እናንተ ይደርሳል። የዛሬው ወቅታዊ ዝግጅታችን በዓለም አቀፉ የ16 ቀን የጸረ ጾታዊ ጥቃት ዘመቻ ሰሞን እየተደረገ ያለ ነው። የዛሬ እንግዳችንም የኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያ ናቸው። ኮሚሽነር፣ እንግዳችን ለመሆን ጊዜዎትን ስለሚሰጡን ለሚሰጡን መረጃ በቅድሚያ እናመሰግናለን።
እኔም አመሰግናለሁ።
አሁን ላይ እንደሚታወቀው ዓለም አቀፍ የሆነ በየዓመቱ የሚደረገው የጸረ ጾታዊ ጥቃት ዘመቻ ንቅናቄ እየተደረገ ነው ያለው። ይህንንም ቆይታ በዛው ሰሞን ነው እያደረግን ያለ ነው። አገራችን ላይ ምናልባት ከቅርብ ጊዜያት ወዲህ ማህበራዊ ሚዲያው በይፋ እያወጣቸው ልንላቸው ማለት እንችላለን በተደጋጋሚ የሚሰሙ ጾታዊ ጥቃቶች፣ even እስከ ሞት ድረስ የሚያደርሱ ውጤቶችም ያሏቸውን ጥቃቶች እንመለከታለን። ለሌሎች ጥያቄዎቻችን መነሻ እንዲሆነን ግን በአጭሩ እንደ ኮሚሽንም ኢሰመኮ የተለያዩ ዳሰሳዎችንም ስለሚያካሄድ ከጾታዊ ጥቃት አንጻር ባሉት አውዶች በፖለቲካው፣ በኢኮኖሚው ምን አይነት ሁኔታ ላይ እንገኛለን ማለት ይቻላል የሚለውን በአጭሩ መግለጽ ቢቻል ጥሩ ይመስለኛል።
እሺ፣ አመሰግናለሁ። እንግዲህ ጾታን መሰረት ስላደረጉ ጥቃቶች ስናወራ ብዙ ጊዜ ስለ ወሲባዊ ጥቃቶች ማውራት ይቀናናል። ግን ጾታን መሰረት ያደረጉ ጥቃቶች በጾታ ምክንያት የሚደረጉ ማናቸውም አካላዊ፣ ስነልቦናዊ፣ ወሲባዊ ጥቃቶች፣ ኢኮኖሚያዊ ጥቃቶችን ጨምሮ እነዚህ ሁሉ ጥቃቶችን ያጠቃልላል። እና እነዚህን ጥቃቶች ደግሞ ስናይ በተለይ ሴቶች ላይ ባለው በማህበረሰባችን ውስጥ ስር ሰዶ ባለው አስተሳሰብ ሴቶችን አሳንሶ የማየት እና ወንዶችን የበላይ ሴቶችን የበታች አድርጎ የማሰብ አስተሳሰብ በማህበረሰባችን በጣም ስር ሰዶ ያለ ስለሆነ ከዛ የሚነሱ ጥቃቶች ናቸው እነዚህ ሁሉ ጥቃቶች። እና harmful traditional practice የምንላቸው አሉ፣ ወይንም ጎጂ ድርጊቶች የምንላቸው። ልማዳዊ የሚለውን avoid እያደረግን ነው፣ harmful practices ወደሚለው እየሄድን ነው። እና ጎጂ ድርጊቶች የምንላቸው አሉ በማህበረሰባችን ውስጥ ያሉ። ለምሳሌ የሴት ልጅ ግርዛት አለ፣ ያለ እድሜ ጋብቻ አለ፣ ባለ እድሜ ጋብቻ ምክንያት የሚመጡ የተለያዩ ጥቃቶች አሉ። እነዚህን ሁሉ ስንመለከት ሴቶች ላይ አሁን ለምሳሌ የሴት ልጅ ግርዛትን ብንመለከት ሴቶች ላይ የሚያመጣው ስነ ልቦናዊ ጥቃት፣ አካላዊ ጥቃት፣ አካላዊ ጥቃቱ ያው ፊት ለፊት የሚታይ ነው። ከዛ ደግሞ ስነ ልቦናዊ ጥቃቶች ሌሎችንም የጤና መብቶቻቸውንም የሚጥሱ ናቸው። እና ጾታን መሰረት ያደረጉ ጥቃቶች ስንል ሰፋ አድርገን ማየት አለብን። ሴቶች በጾታቸው ምክንያት የሚደርስባቸው ማናቸውም ጥቃት ያጠቃልላል ማለት ነው። ቀጥሎ እንግዲህ ያለን ነባራዊ ሁኔታ ምን ይመስላል ወደሚለው ስንሄድ ሀገራችን ውስጥ በግጭት አውድ ውስጥ ያሉ አካባቢዎች አሉ። እንደምናውቀው በግጭት አውድ ውስጥ ደግሞ ሴቶች በጣም ተጋላጭ ናቸው። በጥቃት በጦርነት ወቅትም እንደ መሳሪያነት በመጠቀም ሴቶች ላይ ጥቃት ማድረስ በጣም በጦርነቶች ላይ እያየ ነው፣ አሁንም እያየ ነው ያለነው ነው። ሴቶች በተለያዩ ጥቃት በሚያደርሱ በተዋጊ ኃይሎችም ይደርሱባቸዋል ጥቃቶች። እና የሚደርሱባቸው ጥቃቶች የመደፈር ጥቃቶች፣ አካላዊ ጥቃቶች፣ ሌሎችም ቅድም እንዳልከው ሞትን ጨምሮ የተለያዩ የሰብአዊ መብቶች ጥሰቶች ይደርሱባቸዋል። እና በግጭት አውድ ውስጥ በጣም በተስፋፋ መልኩ ሴቶች ይጠቃሉ። ተጠቅተው ደግሞ ለዛ ምላሽ የሚሰጥ አካል በግጭቱ ምክንያት የተዳከመ መሰረተ ልማቶች በመኖራቸው ምክንያት ፍትህ የሚሰጣቸው፣ የጤና ምላሽ የሚሰጣቸው፣ የስነ ልቦና ድጋፍ የሚሰጣቸው አካል አይኖርም። ምክንያቱም በጦርነት በግጭት አውድ ውስጥ እነዛ ነገሮች እንደ መደበኛው አይኖሩም። ስለዚህ በዛ ምክንያት ደግሞ ለተደጋጋሚ ለተጨማሪ ጥቃት ደግሞ ይዳረጋሉ ማለት ነው። በሚደርስባቸው የመጀመሪያ ደረጃ ጥቃት ሌላ ሁለተኛ ደረጃ ሌሎች ጥቃቶችንም እንደዚሁ ያስተናግዳሉ ማለት ነው። ስለዚህ በግጭት አውድ ውስጥ ያለው እንደዚህ ይሆናል። በድህረ ግጭት አውድ ደግሞ ምንለው አለ። በቅርቡ በግጭት የነበሩ ግን ከግጭት እየወጡ ያሉ እንደ ትግራይ ክልል፣ አፋር ክልል ያሉ ደግሞ አሉ። እና በዛ ውስጥ ደግሞ ስናይ በግጭት ውስጥ በጣም ሰፊ ጾታን መሰረት ያደረገ ጥቃት ያስተናገዱ ሴቶች አሉ። እነዛ ሴቶች አሁንም ድረስ በቂ ምላሽ ሳይሰጣቸው የቆዩ ሴቶች አሉ ማለት ነው። በቂ ምላሽ ስንል ደግሞ የጤና፣ የስነ ልቦና ድጋፍ፣ የኢኮኖሚያዊ ድጋፍ ብሎም ደግሞ የሌሎች ከዛ ጋር ተያያዥ የሆኑ comprehensive የምንለው ወይንም ሁሉን አቀፍ የሆነ ድጋፍ ያስፈልጋቸዋል። የፍትህ ደግሞ አንዱ ሌላኛው ዋነኛው ነው። ፍትህ ሊሰጣቸው ይገባል ለደረሰባቸው ጥቃት። ከዛ በተጨማሪ እነዚህ ሁሉ ድጋፎች ያስፈልጓቸዋል እና እነዚህን ድጋፎች በተገቢ መልኩ እያገኙ እንዳልሆኑ ነው የኛ ያደረግናቸው የተለያዩ ዳሰሳዎች፣ ክትትሎች የሚያመለክቱት እና እነዚህም ደግሞ በዚህ ሁኔታ ያሉ ናቸው። በሌላው ደግሞ አውድ ውስጥ ከግጭት አውድ ውጪ፣ ከዚህ አውድ ውጪ ደግሞ ስናይ ሴቶች በተለያየ መልኩ ቅድም ባልኩት የአመለካከት፣ በተለይ ሴቶች ላይ ኃይል የመጠቀም በጣም ብዙ tendency ዎች ይታያሉ ባለው አመለካከት ምክንያት እና ፍትህም የሚሰጠው ምላሽ በጣም ዝቅተኛ በመሆኑ ወይም በቂ ምላሽ ባለመስጠቱ ምክንያት እነዚህ ጥቃቶች እየተደጋገሙ ሄደዋል እና ይሄን ይመስላል እንግዲህ ከግጭት አውድ ውጭም ያለው ሁኔታ ሴቶች ላይ በከፍተኛ ሁኔታ ጥቃት እየደረሰ ያለበት ሁኔታ ነው ያለው።
መልካም። እንደው ብዙ ጊዜ አሁን በተለይ የጥቃቶች ማህበራዊ ሚዲያ ላይ ምናምን ሲወጡ የሚነሱ ክርክሮች አሉ። በፊትም የነበረ ነገር ነው፣ አሁን social media ው እያወጣው ስለሆነ ነው የሚሉ ሀሳቦች አሉ። በሌላ በኩል ደግሞ ያው ቅድም ይሄ ጫናው social media ው ላይም ጭምር ይመጣል። አንዳንዴ normalize ወይም ደግሞ ነገሩ በቃ ከበፊትም ያለ ነገር ነው ምናምን ብሎ የማለፍ አዝማሚያዎች የሚታዩበት ሁኔታ አለ። ከጊዜ ወደ ጊዜ ያለው ለውጥ እንደው ምን አይነት ነው ማለት ይቻላል? ዲጂታል እንትኑ የሚፈጠረውን ሊሆን ይችላል። ከዛ ደግሞ በኢትዮጵያ context ቅድም እንዳልነው ጎጂ ከበፊት ጀምሮ ሲመጡ የነበሩ ባህላዊ የምንበላቸው ወይም community ውስጥ፣ ማህበረሰብ ውስጥ የሚፈጠሩ
በባህል ውስጥ ያሉ ትክክል ያልሆኑ አመለካከቶች፣ የተዛቡ አመለካከቶች ልንላቸው
እነዛ ነገሮች አሁን ካለው የዲጂታል አውድ ጋር ተያይዞ እየፈጠሩት ያሉት ለውጥ በምን እንደው እንዴት መገለጽ ይችላል?
እንግዲህ ብዙ ጊዜ ጾታን መሰረት ያደረጉ ጥቃቶች ጨምረዋል አልጨመሩም የሚሉ ጥያቄዎች ይነሳሉ። እሱን ጥያቄ የሚመልስ ራሱን የቻለ ጥናት ያስፈልገዋል። ከጊዜ ወደ ጊዜ ጨምረዋል ወይስ አልጨመሩም? ባለፈው ዓመት ከነበረው አሁን ጨምረዋል አልጨመሩም? እንደውም እንዲህ አይነት ቀናቶችን፣ ዓለም አቀፍ ቀናቶችን ስናከብር አንዱ ማድረግ ያለብን ምን ለውጠናል፣ ብሷል ወይስ ተሻሽሏል የምንለውን ነገር ማቅረብ አለብን። ግንዛቤ ማስጨበጫ ናቸው እነዚህ ቀናት። ግን ከዛ በተጨማሪ ያለንበትን ሁኔታ የተለያዩ ባለድርሻ አካላት እንደየኃላፊነታቸው እዚህ ጋር ነበርን፣ እዚህ ጋር ደርሰናል፣ ተባብሷል ወይንም ተስተካክሏል የሚል ነገር ማሳየት መቻል አለባቸው እና አንዱም እንደዚህ አይነት ቀናቶችን ስናከብር ማናተኩርበት ግን ደግሞ ማየት ያለብን area እሱ ነው ብዬ አስባለሁ። ከግንዛቤ ማስጨበጥ በተጨማሪ ማለት ነው። ስለዚህ ይሄ ጨምሯል ቀንሷል የሚለው ጥናት የሚጠይቅ ነው። ግን ጥቃቶች ከበፊትም የነበሩ ናቸው። ቅድም እንዳልኩት ጥቃቶች የሚመነጩት እነዚህ ህብረተሰብ ውስጥ ካሉ ስር ከሰደዱ የተዛቡ አመለካከቶች ስለሆነ እነዚህ ጥቃቶች ነበሩ። ግን የመውጣታቸው ሁኔታ አሁን ጨምሯል። ምክንያቱም አሁን ሰዎች በእጃቸው አላቸው፣ ስልክ አላቸው። Record አድርገው ማውጣት፣ ያዩትን ነገር ማውጣት፣ በአንድ ጊዜ ለሚሊዮኖች የማጋራት እድሉ ኖሯቸዋል እና ያ የመውጣት እድሉ digitalize እየሆነ በሄደ ቁጥር ዓለማችን እና ብዙ አማራጮች፣ የመረጃ ማሰራጫ አማራጮች በመኖራቸው ምክንያት ይጨምራል። ለምሳሌ በፊት በእንጀራ አባታቸው በአባታቸው የሚደፈሩ ህፃናትን በመጠለያ ጣቢያዎች በሚቆዩባቸው ቦታዎች ሄደን ስናገኛቸው እንጂ በሚዲያ አንሰማውም ነበረ። አሁን ግን በቤተሰብ መካከል የሚፈጠር ጥቃት፣ ወሲባዊ ጥቃት በቴሌቪዥን፣ በ interview፣ በተለያዩ ሚዲያዎች፣ በዩቲዩብ እየወጡ ይገኛሉ። ስለዚህ ያ የሚዲያ አማራጮች የመኖራቸው ሁኔታ የ information የመረጃ ስርጭቱን በጣም በመጨመሩ ምክንያት ጥቃቶች እየወጡ ግን ቅድም ያልኩት ነው፣ ጨምሯል አልጨመረም የሚለው ጥናት የሚያስፈልገው መሆኑ እንዳለ ሆኖ ግን ጥቃት አሁን የመጣ ነገር እንዳልሆነ ግልጽ ነው። ቅድም ያልኩት ከጎጂ ልማዳዊ ድርጊቶች
ሚዲያዎቹ እንዲሰሙ ግን እያደረጓቸው ነው።
ሚዲያዎቹ እንዲወጡ እያደረጓቸው ነው። ጨምረውም ሊሆን ይችላል፣ ግን ደግሞ እሱን በጥናት ማረጋገጥ አለብን። ግን ሚዲያዎቹ እየጨመሯቸው ሄደዋል፣ እየታዩ እየወጡ ሄደዋል። ግን እነዚህ ጥቃቶች ድሮም የነበሩ ናቸው።
ከአመለካከታችን የሚመነጩ፣ ከ system ኡ ይሄ ስልታዊ የምንለው አይነት ጥሰቶች ናቸው። በህብረተሰብ ውስጥ systematically ያሉ፣ በማህበረሰብ ውስጥ በጣም ብዙ condition እንደሆነንባቸው፣ ብዙ ጊዜ ይዘናቸው የመጣናቸው፣ ሴቶችን እንደ ከሰው የሰው ሴቶች እንግዲህ ከሁሉም ሰዎች እኩል ያላቸው ሰብአዊ ክብር አለ እና ያንን ሰብአዊ ክብር የማንሰጥ አይነት አመለካከት፣ ሴቶችን በ power ከወንዶች ያነሱ፣ patriarchal society የምንለው ወይም አባዊ ስርዓት ነው የሚባለው ወደ አማርኛው ሲመለስ፣ በዛ ስርዓት ውስጥ የመጣን ስለሆንን ጥቃቶች የሚመነጩት ወንዶች ካላቸው ያንን superiority exercise የሚያደርጉባቸው መንገዶች ናቸው እና ስለዚህ ጥቃቶች ነበሩ ድሮም አሁንም አሉ። ግን መጨመራቸውን የምናየው ነው። የሚዲያዎቹን ግን እንትን ማየት ያስፈልጋል። መውጣታቸው ምን ይጠቅማል፣ ምን ይጎዳል የሚለው። እንደዚህ አይነት ጥቃቶች ወደ ሚዲያ መውጣታቸው ወይንም ተጠቂዎች የደረሱባቸው ጥቃቶች መታወቁ ጥሩ ነው። ግን አንዱ ጉዳቱ ምንድን ነው? ተጠቂዎችን ድጋሚ ለሌላ ጥቃት በሚዳርግ መልኩ ግን መረጃዎች ይወጣሉ። ስነ ልቦናዊ ጉዳት ሌላ ተጨማሪ በሚያደርስ ሁኔታ፣ አካላዊም ጉዳቶች፣ አጥቂዎች ተመልሰው እነሱን ወይም ተጠርጣሪዎች እነሱን ተመልሰው ወደሚያጠቁበት ሁኔታ የመሄድ ነገር አለ። ስለዚህ ለተጨማሪ ጥቃት ሊጋለጡ ይችላሉ። ያንን ጥንቃቄ ወስደን አይደለም እነዚህን መረጃዎች የምናስተላልፈው። የሚወጡበት ሁኔታ በጣም ያንን ethically ያንን ተከትለን ስላልሆነ at the end of the day victim centered ነው የምንለው፣ የተጠቂዋን ሁኔታ ያማከለ process ውስጥ ነው ማለፍ ያለባት። ሌላ ጥቃት መጋለጥ የለባትም። ስለዚህ እነዚህ መረጃዎች እሷን ወደ ሌላ ተጨማሪ ጥቃት፣ secondary victimization ወደሚለው የሚወስዷት ከሆነ ትክክል አይሆንም። ግን ደግሞ ያንን በጠበቀ መልኩ እነዚህ ጥቃቶች መውጣታቸው መጋለጣቸው ትክክል ነው ብዬ ነው የማስበው። Normalize የምናደርግበት ምክንያት ምላሹ የሚፈለገውን ያክል ስላልሆነ ነው። ለምሳሌ አንድ መረጃ ከሆነ ቦታ ሲመጣ እዛ ቦታ ላይ ያለው የመንግስት አካል፣ የፍትህ አካል ሄዶ መረጃውን በትክክል አስተካክሎ ለህብረተሰቡ ይሄ ነው ትክክለኛው መረጃ፣ ይሄንን እየወሰድን ነው ብሎ ከስር ከስር ያንን ማስተካከያ መውሰድ። ምክንያቱም ሁሉም መረጃዎች ትክክል ላይሆኑ ይችላሉ። Misinformation፣ disinformation ም ሊኖር ይችላል። ስለዚህ ያንን የማጥራት ከዛ ደግሞ ተገቢውን የፍትህ ምላሽ የመስጠት ሁኔታ ካለ normalize መደረጉ ይቀንሳል ብዬ አስባለሁ። እና በዛ ልክ እነዚህ መረጃዎች በትክክል የመጠቀምና ያለመጠቀም፣ እንደዚሁም መረጃዎችን የምናመጣበትን ሁኔታ ተጎጂዎች ማዕከል ያደረገ ከሆነ ጠቃሚ ናቸው። ካልሆነ ግን ተጎጂውን ድጋሚ ሌላ ጉዳት የሚያደርሱ ከሆነ እሱ ደግሞ ሌላ negative effect ነው ያለው።
በጣም ጥሩ። እንደው ይሄ በተለይ የተጠቂዎችን ማዕከል ያደረገ የሚሉትን ሁለገብ ስራዎች የተመለከተ በተወሰነ በኋላም detail ማየት እንችላለን። እንደው አሁንም እያወራን ያለንበት ወቅት በተለይ ይሄ የ16 ቀናት የጸረ ጾታዊ ጥቃት ዘመቻዎች በየዓመቱ የሚደረግ ነገር ነው። እስካሁን ምናልባት ያው ቅድምም አንስተውታል፣ የሚነሱ ጉዳዮች አሉ። በተወሰነ ደግሞ ያን ያህል ትኩረት ማይሰጣቸውን ጉዳዮች ይኖራሉ። ምን እንደው በኢትዮጵያ ተጨባጭ ሁኔታ ግን በኮሚሽኑም በሚሰራቸው ስራዎች ምን አይነት ተጨባጭ ሁኔታዎች እየታዩ ነው? ወይም ለውጦችን ማምጣት ተችሏል? ጥቅማቸውስ ምን ያክል ነው የሚሄደው? ከግንዛቤ ማስጨበጡም ጭምር ማለት ነው።
ግንዛቤ ማስጨበጥ ላይ ብዙ ይሰራል። ምናልባት ቅንጅት ሊጎድለው ይችላል የምንሰራቸው ስራዎች እንጂ እንደዚህ አይነት ቀናቶችን በተለይ ግንዛቤ ለማስጨበጥ እንጠቀምባቸዋለን። ግን ምን ያህል ውጤታማ ናቸው የሚለው ነው ያንተም ጥያቄ። ብዙ ስራዎች ይሰራሉ፣ ወርክሾፖች ይዘጋጃሉ፣ ብዙ ቦታ እንሄዳለን፣ እናወራለን፣ እንነጋገራለን።
ከዘመቻው እኩል ያው ጥቃቶችንም ስለምንሰማ እሱ ማለት ነው።
አዎ፣ ጥቃቶቹን እንሰማለን። ምን ያህል በኃላፊነታችን ልክ ምላሽ እንሰጣለን ነው ጥያቄ። እና ቀደም ያልኩት ደግሞ የት ነበርን የት ነን የሚለውን በትክክል መገምገም መቻል አለብን። እንደ ግለሰብ፣ እንደ ተቋም፣ እንደ ሀገር መገምገም መቻል አለብን። ያንን ግምገማ ማድረግ አለብን። እነዛን ግምገማዎች በተገቢ መልኩ እናደርጋለን ብዬ አላስብም። የምናረጋቸውም የ awareness raising ወይንም የግንዛቤ ማስጨበጥ ስራዎችም audience ኣችን በጣም diversified መሆኑን ማረጋገጥ አለብን። ለምሳሌ እነዚህን የግንዛቤ ማስጨበጫዎች ከተማ ውስጥ እንደምናረጋቸው በገጠሩ እናረጋቸዋለን ወይ? ወይም ደግሞ እንደዚህ underrepresented የምንላቸው ሴቶች አሉ። ለምሳሌ አካል ጉዳተኛ ሴቶች አሉ።
በገጠር አካባቢ የሚኖሩ ሴቶች አሉ። በዝቅተኛ ኢኮኖሚ status ላይ ያሉ ሴቶች አሉ። ሴቶች ስንል አንድ ሴት አይደለም የምናወራው፣ በጣም ብዙ ማንነት ያላቸው ሴቶችን ነው የምናወራው። ስለዚህ ምን ያህል እነሱ ያሉባቸውን አካባቢዎች እንደርሳለን፣ ምን ያህል እነሱን ራሳቸውን እንደርሳለን የሚለውን ግንዛቤ ማስጨበጫችን ማንን target ያደረገ ነው፣ ማንን ማዕከል ያደረገ ነው የሚለውን በጣም ማጤን ይፈልጋል። ምክንያቱም ብዙ ጊዜ ከተማ ውስጥ የምናደርጋቸው ተመሳሳይ ሰዎች እየመጡ ስለ ተመሳሳይ ነገር የሚያወሩ ከሆነ ውጤቱ ያን ያህል አይሆንም። ሚዲያዎችም እንደዚሁ የተለያዩ ሚዲያዎች፣ በተለያየ ቦታ የሚሰሙ ሚዲያዎች ያንን የማስተጋባትና ይሄ የ awareness raising ኡን የማምጣቱ ነገር በጣም ያስፈልጋል። ስለዚህ ይደረጋሉ እነዚህ ሂደቶች፣ ግን ውጤታማነታቸው እየተገመገመ የሚደረግ አይደለም። Fragmented በሆነ መልኩ የሲቪል ማህበረሰብ ድርጅቶች በተለያየ መልኩ ያደርጓቸዋል። አንድ ላይ መጥቶ አንድ ድምፅ የሚሆን አይነት አካሄድ ብዙ አይኖርም። ብዙ መደረጋቸው ጥሩ ነው፣ ምክንያቱም ግንዛቤያችን በብዙ መጨመር ስላለበት፣ ግን ውጤታማነታቸውን ደግሞ እየለካን ብናረጋቸው፣ እነዚህን በማድረጋችን ምን አመጣን፣ ለውጥ ካላመጣን ምን መቀየር አለብን የሚለውን እየገመገምን ማድረግ ያለብን ነው የሚመስለኝ። ስለዚህ በዛ ልክ ነው እነዚህን campaign ኦች የማያቸው። ግን የሴቶች ድምፅ መሰማት አለበት። የተጠቂዎች ድምፅ፣ የ survivor ኦች የምንላቸው በዚህ ጥቃት ውስጥ ያለፉ ሴቶች ስም ድምፅ መሰማት አለበት። የህግ የአሰራር ለውጦች መምጣት አለባቸው። የግንዛቤ ለውጦች መምጣት አለባቸው። ሁሉም እንደየኃላፊነቱ፣ መንግስት እንደ ኃላፊነቱ የህግ የአሰራር ለውጦችን ማድረግ አለበት። ማህበረሰቡ ግንዛቤውን መቀየር አለበት እና እነዚህን ስራዎች ውጤታማ ውጤት ላይ ሊያደርሰን በሚችል መልኩ አጠናክረን መቀጠል አለበት። ስለዚህ መጠናከር ነው ያለባቸው፣ ውጤታማነታቸውን መገምገም ነው ያለበት። በዚህ ረገድ ምን ለውጦች መጡ የሚል ነገር አንስተሃል። ምናልባት ባለፈው ዓመት በሰራናቸው ስራዎች በወንጀል ፍትህ አስተዳደር ውስጥ ጥቃት የደረሰባቸው ሴቶችና ህጻናት የሚሄዱባቸው ሂደቶች ምን ያህል ሰብአዊ መብቶችን ያከበሩ ናቸው የሚል ክትትል አድርገን ነበር። የሰብአዊ መብት ሁኔታቸው ምን ይመስላል የሚለውን አድርገን ነበር እና ብዙ ያየናቸው ብዙ ይሄ ቅድም ያልኩት secondary victimization የሚያመጡ ሂደቶች ናቸው። ሴቶች በአንድ ማዕከል አገልግሎት እንዲያገኙ የተደረገበት one stop center ኦች የተቋቋሙበት ሁኔታ በጣም ጥሩ ነው። ከቅርብ ጊዜ ወዲህ፣ በእርግጥ የቅርብ ጊዜ አይደለም፣ ግን ቁጥራቸው እየጨመረ እንዲሄድ ተደርጓል። እነዚህ የአንድ ማዕከል አገልግሎት የምንላቸው ሴቶች በአንድ ማዕከል የጤና፣ የፍትህ አገልግሎት፣ ይሄ ተጠቂ የሆኑ ሴቶች አንድ ላይ ያንን አገልግሎት እንዲያገኙ፣ ለ secondary victimization፣ ለሌላ ጥቃት፣ ለተደጋጋሚ ጥቃት እንዳይጋለጡ የሚያደርጉ ናቸው። ምላሽ የሚሰጡ አንድ ላይ። እነዚህ one stop centers ወደ 68 አካባቢ ይመስሉኛል። አሁን ቁጥሩን recently ላልይዘው እችላለሁ እና ቁጥራቸው እየጨመረ መጥቷል። ጥሩ ነው መስፋፋታቸው። ግን ደግሞ በ manual ኡ መጀመሪያ በተመሰረቱበት፣ ፍትህ ሚኒስቴር እነዚህን ሲመሰርት በመሰረተበት manual ልክ በአንድ ማዕከል እነዛ አገልግሎቶች እየተሰጡ አይደለም። ወይ በጤና ተቋም የሆነና የጤና አገልግሎት ብቻ ታገኛለች ተጠቂዋ። የፍትህ አገልግሎት ለማግኘት ሌላ ቦታ መሄድ አለባት። ብዙ ጉዞ መጓዝ አለባት። ታሪኳን በየጊዜው መናገር አለባት። ለጤና ባለሙያ ትናገራለች፣ ለፖሊስ ትናገራለች፣ ለአቃቤ ሕግ፣ ፍርድ ቤት። ስለዚህ ያ በጣም ብዙ ተደጋጋሚ ጥቃት እሷ ላይ የሚያደርስ ነው። ስለዚህ ያንን ክፍተቶች አይተናል። የመጨመራቸውን ያህል ግን ደግሞ ያ በታለመላቸው ዓላማ one stop ሲባል አንድ ቦታ ያንን አገልግሎት የማግኘቱ ነገር ግን የለም። አንዱ ክፍተት እሱ ነው። እሱ መሞላት ያለበት ማለት ነው። ግን ደግሞ መኖራቸው አንድ እንትን ነው። በጣም የቆየ initiative ነው፣ ግን ቁጥራቸው በየቦታው እንዲጨምር እየተደረገ ነው። ይሄ አለ። ሌላው ደግሞ ያው እንግዲህ በማህበረሰባችን የተዛባ አመለካከት አለ ሴቶችን የሚያሳንስ ካልን፣ ፖሊሶች፣ እነዚህ የፍትህ አካላት ላይ የሚሰሩ አቃቤ ሕግ በላቸው ዳኞች፣ በዚህ ሂደት ውስጥ የሚሰሩ ሰዎች ከማህበረሰቡ የወጡ ናቸው። ስለዚህ እነሱም በዚህ አመለካከት ውስጥ ያሉ ናቸው በአብዛኛው ወንዶች። ስለዚህ በዛ ልክ የሚሰጠው ምላሽ victim centered እንዳይሆን፣ ተጠቂዋን ማዕከል ያደረገ እንዳይሆን ያደርገዋል። ይሄ victim blaming የምንለው ተጠቂዋን blame የማድረግ ወይም ጥፋተኛ የማድረግ፣ ምን አድርጋ ነው እንዲህ የሆነችው ወደሚል መሄድ፣ ጥቃቱን justify ለማድረግ፣ አዎ፣ እንደዚህ አይነት ነገሮች፣ ምክንያቱም ይሄ ማህበረሰቡ ላይ የምናየው የምንሰማው ልክ የፍትህ አካላቱም ላይ ያሉ ሰዎች የተለየ ስልጠና capacity ያቸውን build እስካላረግነው ድረስ ያንኑ አመለካከት ይይዛሉ። እና እነዚህን ጥቃቶች ምላሽ ለመስጠት ደግሞ የተለየ የሚሰጣቸው የ capacity building፣ የአቅም ማጠናከር፣ የስልጠና ነገሮች በጣም መጎልበት አለባቸው፣ መሰራት አለባቸው። ሌላው የጥቃት የደረሰባቸው ሴቶችና ህፃናትን ምላሽ የምንሰጥበት፣ የፍትህ ምላሽ የምንሰጥበት መንገድ ከሌላው ወንጀል እኩል መሆን የለበትም። በጣም የተለየ protection የሚፈልጉ፣ ጥበቃ የሚፈልጉ ናቸው እና የእነሱን ሁኔታ ባማከለ መልኩ የሚደረግ ሂደት መሆን አለበት። የፍትህ አካላት ላይ ያለው ክፍተት በጣም የጥቃት የመጨመርም የመቀነስም ሁኔታው ላይ በጣም ትልቅ impact አለው። ከዛ አልፎ ደግሞ መጨረሻ ላይ እንግዲህ ፖሊሶቹ ይሄንን፣ አቃቢያነ ህጎቹ ይሄንን የሚያዩት ምን ያህል በራሳቸው ተነሳሽነት ያንን ጉዳይ መርምረው እስከ መጨረሻው ድረስ ተጠርጣሪውን የመያዝና ትክክለኛ ውሳኔ እንዲሰጥ የማድረግ ምን ያህል ብቃት አላቸው። አሁንም የብቃትም ጥያቄ አመለካከትም ጥያቄ እዚህ ጋር ይመጣል። አንድ ተጠቂ ጥቃት ደረሰብኝ ብላ ስትመጣ እሷ ከምትሰጠው መረጃ በተጨማሪ በራሱ ተነሳሽነት ያንን ጉዳይ መርምሮ ከዳር የማድረስ ነገር ምን ያህል ነው የሚለው ጥያቄ ውስጥ ይገባል። ምክንያቱም ያ ሁሉ ሂደት ጉዳዩ ተመርምሮ በትክክል ዳኛው ጋር ካልመጣ ፍርዱ የሚጓደለው በዛ ልክ ከመጀመሪያው ባለው ሂደት ነው እንጂ መጨረሻ ላይ እንግዲህ ባለው ማስረጃ መሰረት ነው ፍርዱ የሚሰጠው። እና እነዚህ ሁሉ ጉዳዮች በጣም ክፍተት ያለባቸው የምንላቸው ናቸው። አሁን በቅርቡ የህፃናት ላይ የሚደርስ ጥቃትን አስመልክቶ national strategy ይፋ አድርጓል ፍትህ ሚኒስቴር እና ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር። እና ያ ስትራቴጂ የ5 ዓመት ስትራቴጂ ነው። እሱንም እንደ አንድ በጎ ሂደት እናየዋለን። ምክንያቱም አንዱ የሰጠነው ምክረ ሀሳብ ይሄንን በተለየ address የሚያደርግ የህግ እና ሌሎች መሻሻሎች፣ የአሰራር መሻሻሎች ያስፈልጋል ነው። እነዚህን ለማምጣት ነው እንግዲህ ይሄ ስትራቴጂ የተነደፈው። እና እሱ ደግሞ እንግዲህ ወደ መሬት ወርዶ action plan ኖሮት የሚመጣውን የምናየው ይሆናል። ግን ይሄ እንደ አንድ በጎ ሂደት እናየዋለን። ሌላው የወንጀል ስነስርዓት ህግ የምንለው አለ እና የማስረጃ ህግ። እሱ ህግ አሁንም ፓርላማ በረቂቅ የተቀመጠ በጣም ረጅም ዓመታትን የፈጀ revise መደረግ ያለበት ህግ ነው ወይም መከለስ ያለበት። ረቂቁ በጣም ቆይቷል። ብዙ ጊዜ ውይይት ተደርጎበታል። እኛም በቅርብ ባለፈው ዓመት ግብአት ሰጥተንበታል። ሌሎችም ማህበረሰብ የሲቪል ማህበረሰብ ድርጅቶች እንደዚሁ። ግን አሁንም በረቂቅ ያለ ነው። ያ በተለይ ጥቃት የደረሰባቸውን ሴቶች በወንጀል ፍትህ አስተዳደር ውስጥ ያላቸውን የሰብአዊ መብታቸው እንዲከበር የሚያደርግ more እንዲሆን ነው እኛ ግብአት የሰጠንበት እንዲሻሻል የምንፈልገው። እና እሱ በረቂቅ ያለ ነው። እንግዲህ እሱን ውትወታ የሚፈልግና ከባለድርሻ አካላት ጋር ብዙ ሌሎች ስራዎች መሰራት ያለባቸው ነው። ይሄን ይመስላል።
መልካም። I think በጣም ሰፊ እንትን ያነሳሽልኝ። ምናልባት ከህግ ጋር በተያያዘ ብዙ ጊዜ በአንድ በኩል አፈጻጸም ወይም ጥሩ ህግ አለ፣ ግን ወደ መሬት ሲወርድ ነው ችግሩ የሚፈጠረው የሚሉ ሀሳቦች ይነሳሉ። በሌላ በኩል ደግሞ ከመጀመሪያም ጥሩ ህግ የመፍጠሩ ጉዳይ አሁን ባነሷቸው መንገዶች በተለይ የፍትህ ስርዓቱን የተጎጂዎችን ማዕከል አድርጎ የእነሱን ጉዳት በሚቀንስ መልኩ ነገሮችን እስከ መጨረሻው ውሳኔ እስከሚያገኙ ድረስ መያዙ አንዱ አማራጭ ሊሆን ይችላል። እንደው በኮሚሽኑ እይታ አሁን ጥሩ ህጎች አሉ የሚባሉት የትኞቹ ናቸው? ክፍተቶቹ የቱ ጋር ናቸው የሚለውን ማወቅ ቢቻል ጥሩ ይመስለኛል።
ምናልባት የተወሰኑ እኛ የሰራንባቸውን አካባቢ ብቻ ለመጥቀስ ያክል ቅድም ከጠቀስኩት ጋር ለማያያዝ ይሄ የፍሬ ነገር የምንለው አለ፣ substantive ህጉ አለ፣ procedural ህግ ደግሞ አለ። ስለዚህ እኛ more procedure ኡ ላይ ነው አሁን ያተኮርነው፣ ምክንያቱም በሂደት ውስጥ የሚደርስባቸውን ጥቃት ስለሆነ ያየነው። አሁን ያልኩት የወንጀል ስነስርዓት ህጉ እና የማስረጃ ህጉ እሱ በጣም ትልቅ ክፍተት ያለበት ነው፣ revise መደረግ ያለበት ነው። Substantive ህጉን ስናይ ምናልባት በዛ ልክ እዛ ባለው ልክ እየተፈጸመ አይደለም፣ ትክክል ነው። ግን ደግሞ ለምሳሌ የወንጀል ህጉ የማያቸው የጥቃት አይነቶች አሉ። ጥቃቶች መልካቸውን እየቀያየሩ ስለመጡ ማለት ነው።
መልካቸውን እየቀያየሩ ሲመጡ address ያልተደረጉ የጥቃት አይነቶች፣ ለምሳሌ የአሲድ፣ የኬሚካል ጥቃቶች ምናምን የምንላቸውን በትክክል የአካል ጉዳት ማድረስ ከሚለው ባለፈ የተለየ የህግ እንትን የላቸውም። ስለዚህ ካለው የጥቃት ሁኔታ ጋር አብሮ የሚሄድ ላይሆን ይችላል substantive ህጉ። አፈጻጸሙ ላይ ያለው ግን በጣም በጣም እጅግ በጣም ትኩረት ሊሰጠው የሚገባ ነው። ምክንያቱም ባለው ልክም እየተፈጸመ ስላልሆነ ማለት ነው። ሌላው ለምሳሌ ቅድም ጥቃት ስንል የሴት ልጅ ግርዛትን ሳነሳ ነበረ። በሀገራችን በተለያዩ አካባቢዎች የሴት ልጅ ግርዛት ላይ ብዙ ተሰርቷል። አሁን ወደኋላ እየተመለሰና ግርዛት እየተስፋፋ ያለበት ሁኔታ አይተናል። በአንዳንድ አካባቢዎች እንደገና ግርዛት አይደረግም በተባለባቸው ቦታዎች በተለያየ መልኩ ግርዛቶች እየተደረጉ ሴት ልጆች ላይ እየተደረጉ ነው በተለያየ ሁኔታ። ይሄ እንግዲህ substantive ህጉን፣ የፍሬ ነገር ህጉን ስናይ የወንጀል ህጉ የ3 ወር ወይም ደግሞ የ500 ብር ቅጣት የሚቀጣበት ነው። ስለዚህ ይሄ በተለይ በሴት ልጅ ግርዛት ላይ ያለው በጣም ክፍተት ያለው ነው። በጣም ህጉ መቀየር ያለበት ነው። ምክንያቱም ያቺ ገንዘብ of course የገንዘብ value በየጊዜው እየጨመረ እና እየጨመረ ስለሚሄድ በድሮ የነበረው ትልቅ value አሁን ላይኖር ይችላል። ግን ይሄ የእስራቱም ይሄ simple የምንለው ብዙ እንትን ያልሆነ ነው እና ትንሽ ጠበቅ ማድረግ፣ አዎ፣ አስተማሪ የመሆን እድሉ በጣም ዝቅተኛ ነው። ስለዚህ እሱ ላይም ያየነው ክፍተት አለ። So ከሰራናቸው ስራዎች አንጻር እነዚህን ክፍተቶች አይተናል። ግን ህጉ ላይ በደንብ እንግዲህ ህጉ በተለይ የወንጀል ህጉ revise ቢደረግ ወይም ቢለወጥ በጣም ብዙ እዛ ውስጥ ገብተን ልንሰራቸው የምንችላቸው ከሴቶች ከህፃናት መብቶች አንጻር ብዙ ሊቀየሩ የሚችሉ ነገሮች አሉ እና እነዛን ነገሮች እድሉ ሲኖር በተለይ መንግስት ያንን የማድረግ እድሉን ልክ procedure code ኡን ይሄ የወንጀል ስነ ስርዓት ህጉን እንደሚያሻሽል ሁሉ ይሄኛውንም ሲያሻሽል ብዙ የሚነሱ ነገሮች ይኖራሉ እና ብዙ የምናያቸው ነገሮች አሉ። ግን ለጊዜው እነዚህን ነገሮች ነው።
መልካም። እንደው በመሰረታዊነት በተለይም በዚሁ በኢትዮጵያ context አሁን ባሉ ቅድም ለምሳሌ መግቢያ ላይ አንስተነዋል፣ ፖለቲካዊ ግጭቶች በፖለቲካ ይነሱና በኋላ ግን ሰለባ የሚሆኑት ሴቶች፣ ህፃናት፣ ሌሎችም የማህበረሰብ ክፍሎች ናቸው የሚሆኑት። ምን አይነት ሁኔታዎች ለዚህ ለጾታዊ ጥቃት ቅድም ያነሳነው ባህላዊ ወይም የማህበረሰቡ የመጣበት መንገድም እንዳለ ሆኖ ማለት ነው፣ መሰረታዊ የሚባሉት ችግሮች በተለይም እነዚህ ጥቃቶች እንዲፈጠሩም እንዲባባሱም የሚያደርጉት ሁኔታዎች በእናንተ ምልከታ ምንድን ናቸው? ከዛ ደግሞ ያው መጨረሻ ላይ የሚመጡ መሆን አለባቸው የሚባሉ ምክረ ሀሳቦችን መመልከት ብንችል።
እሺ፣ በአብዛኛው አንስቻቸዋለሁ። እንግዲህ ለጥቃት የበለጠ ተጋላጭ የሚያደርጉ አንተም አንስተዋቸዋል። ግጭቶች፣ ጦርነቶች የበለጠ ተጋላጭ ያደርጋሉ። ምክንያቱም ጥቃቶችም ተስፋፍተው ምላሾቹም አይኖሩም። ስለዚህ በጣም እነሱ በጣም ትልቅ አስተዋጽኦ ያደርጋሉ ለዚህ እና ልዩነቶችን በሰላም በንግግር የመፍታት ሂደቱ ለሁሉም በጣም ትልቅ ለውጥ የሚያመጣ ነው። በጥቃት ውስጥ እንዳንሄድም እንዳንቆይም ያደርገናል እና እሱ በጣም ትልቅ ነገር ነው። መስራት ያለብን ነገር ለብዙ ሰብአዊ መብቶች ጥሰቶች በጣም መነሻ የሚሆኑ ስለሆኑ እነዚህ ግጭቶቹ ላይ እነሱ ላይ መስራት በጣም ትልቅ ትኩረት ሊሰጠው የሚገባ ነው። ቀደም ያልኳቸው የፍትህ ተደራሽነት ላይ ያሉ ነገሮች፣ ፍትህ ጥቃት ለደረሰባቸው ሴቶች ተደራሽ አይደለም፣ በሚፈልገው ልክ ተደራሽ አይደለም። ተደራሽነት ስንል ደግሞ ከአካላዊ ተደራሽነት የምንለው ወይም ከባቢያዊ የምንለው በአቅራቢያቸው ፍትህ ላይኖር ይችላል። ለምሳሌ ፍትህ ለማግኘት ረጅም ጉዞ መጓዝ፣ ከአንድ ቦታ ወደ አንድ ቦታ መሄድ ሊኖርባቸው ይችላል። የትራንስፖርት ወጪዎች ሊጨምሩባቸው ይችላሉ። መሄድም physically ላይችሉ ይችላሉ። አካል ጉዳተኛ ሴቶች ከሆኑ ፍትህ የበለጠ ለነሱ ተደራሽ አይደለም። ያ አንዱ መሰናክል ነው ወይም barrier የምንለው ፍትህ ተደራሽ እንዳይሆን የሚያደርግ ነው። ሌላው ቅድም ያልኩት attitude ያለው አመለካከት፣ በሴቶች ጥቃት በሚደርስባቸው ሴቶች ዙሪያ ያለው አመለካከት ትልቅ መሰናክል ወይም barrier ነው። ሴቶች ፍትህ ተደራሽ እንዳይሆንላቸው የሚያደርግ።
ሌላው ብቃት ባላቸው የፍትህ ተቋማት ላይ የሚሰሩ ባለሙያዎች በብቃት ያንን ነገር የማየት እና እንደ አሰራርም ይሄ ነገር ተለይቶ በልዩ መልክ እንዲሰራበት የማድረግ ሂደቱ በጣም ዝቅተኛ መሆኑ፣ ህፃናት ከሆኑ ህፃናት ሴቶች ጥቃት ሲደርስባቸው እንደ ሌሎች እንደ እድሜያቸው እንደ adult ኦች አይደለም የምናደርጋቸው። ለእነሱ ተስማሚ የሆነ የፍትህ ሁኔታ የፍትህ ተደራሽ መሆን አለበት። ለምሳሌ በፍርድ ቤቶች የ child bench ኦች የምንላቸው፣ child friendly የምንላቸው አሉ። ለህፃናት ተስማሚ የሆነ የፍርድ ቤት ሁኔታ setting ማለት ነው። ያ በተገቢ ሁኔታ የለም። አንዳንድ ቦታዎች ለምሳሌ አንዳንድ ቦታዎች ያየናቸው፣ አሁን ሀረር ላይ ያየነው ጥሩ ተሞክሮ ያለው ፍርድ ቤት የህፃናትን በተለይ በተመለከተ child friendly ነው። አንዳንድ ቦታ ደግሞ ዝም ብሎ ቤቱ ሁኔታው ይኖርና ግን አሰራሩ በደንብ meaningfully ትርጉም ባለው መልኩ አይደለም ያለው። ስለዚህ እነዚህን ነገሮች በጣም ክፍተት በተለይ ከፍትህ ተደራሽነት አንጻር ክፍተት ያለባቸው የምንላቸው ናቸው። ሌላው ቅድም ከተደጋጋሚ ጥቃት ጋር ያነሳሁት ጥቃቶች እንዲስፋፉ የሚያደርጉ ፍትህ ተደራሽ ባልሆነ ቁጥር እና ምላሽ ባልሰጠ ቁጥር ጥቃቶች ይስፋፋሉ። ምክንያቱም አስተማሪ መሆን አለባቸው። ሴቶች ፍትህ ማግኘት አለባቸው። አጥቂዎች ወይንም ይህንን ጥቃት የሚያደርሱ ደግሞ ተገቢውን የህግ እርምጃ ሊወሰድባቸው ይገባል። ስለዚህ እነዚህን ባላደረግን ቁጥር ይሄ ይሆናል ማለት ነው። ሴቶች ጥቃት ደርሶባቸው ለምሳሌ shelter ኦች በተገቢው መልኩ የሉም። የት ነው የሚያደርጓቸው ፖሊሶች ጥቃት ደርሶባቸው ሴቶች እነሱ ጋር ሲመጡ፣ ህፃናት ደርሶባቸው ጥቃት ሲመጡ፣ ህፃናት ማለት ተንከባካቢ የሌላቸው ህፃናት ሊሆኑ ይችላሉ። በማቆያ ያሉ ህፃናት ሊሆኑ ይችላሉ። በመንገድ ላይ የሚኖሩ የጎዳና ህፃናት ሊሆኑ ይችላሉ። ሴቶችም እንደዚሁ። ስለዚህ ጥቃት ሲደርስባቸው እንዴት አድርገው ይጠብቋቸው? የት ያስቀምጧቸው እነዛን ሴቶች ፍርዱን ለመከታተል? አንዳንድ ሁኔታዎች አይተናል። ፖሊሶች ወደ ቤታቸው ህፃናትን ወይም ሴቶችን ይዘው የሚሄዱ የሚያስቀምጧቸው ቦታ ከማጣት እና ይሄ እነዚህ ያልተሟሉ ነገሮች በኖሩ ቁጥር ፍርድ በትክክል justice served አይሆንም ወይንም ፍትህ ተደራሽ አትሆንም፣ ለውጥም አናመጣም እና ጥቃቱን ያባብሷል። የግንዛቤው ደግሞ ቅድም ያልኩት በደንብ መሰራት ያለበት ግንዛቤው ላይ ሁሉም የማህበረሰብ ክፍል በተለይ ሴቶች ላይ ያለው አመለካከት በእጅጉ መቀየር አለበት። ጥቃቶች ላይ ራሱ ያለን አመለካከት፣ ሴቶች ሲጠቁ የምንሰጣቸው ምላሾች፣ እንደ ቀልድ የምንናገራቸው ነገሮች ትክክል ያልሆኑ፣ still ከውስጣችን ያንን ጥቃት የሚያበረታታ አይነት attitude ኖሮን መሆኑን የሚያሳዩ ብዙ አስተያየቶች ይሰጣሉ። በዚህ ዙሪያ ደግሞ አመራር የሚሰጡ ሰዎችም አሁንም የማህበረሰቡ አካል ስለሆኑ ያንን reinforce ሲያደርጉ እናያለን። እና እነዚህ ሁሉ ነገሮች እንግዲህ ለጥቃት መስፋፋት በጣም ትልቅ አስተዋጽኦ የሚያደርጉ ናቸው። ምክረ ሀሳቦች ላልከው እንግዲህ እነዚህን አሁን ያልናቸውን ነው። የፍትህ ተቋማት ያሏቸው ባለሙያዎች፣ አመራሮች በቂ ስልጠና፣ እውቀት ማግኘት አለባቸው። በዚህ ዙሪያ ግንዛቤያቸው መቀየር አለበት። አስተሳሰባቸው መቀየር አለበት። መሰረተ ልማቶች መሟላት አለባቸው። ቅድም ያልኩት ይሄ shelter መጠለያ፣ ከዛ ደግሞ በበጀት ደረጃ ተበጅቶባቸው የሚሰሩ infrastructure ኦች አሉ። ፍርድ ቤቶችን ተደራሽ ለማድረግ የሚደረጉ ስራዎች አሉ። እነዚህ ሁሉ ሊሰሩ ይገባል። ከፍትህ ተደራሽነት አንጻር የወንጀል ስነስርዓት ህጉ ቶሎ ስራ ላይ መዋል አለበት ጸድቆ እነዚህን ለውጦች ለማምጣት። እንደዚሁም ደግሞ የወንጀል ህጉ ራሱ የሚሻሻልበት ሁኔታ መፈጠር አለበት። እነዚህ ሁሉ እንግዲህ ለመንግስት እንደ ባለ ግዴታ የሰጠናቸው ምክረ ሀሳቦች ናቸው። በየደረጃው የፍትህ ሚኒስቴር እንደዚሁም የፍትህ ቢሮዎች በየክልሉ ያሉ ምክረ ሀሳቦችን ሰጥተናል። በክትትል ግኝታችን እንደዚሁ አስተዋውቀናል። እነዚህን ነው የምንሰጠው። በህግም በአሰራርም ብዙ ለውጦች ያስፈልጉናል። በጀት፣ ለዚህ ጉዳይ የሚመደብ በጀት ሁል ጊዜ ዝቅተኛ ነው። ስለዚህ እዛ ላይ መሰራት አለበት። መንግስት በጀት በጅቶ በትክክል እነዚህን ነገሮች attention ሰጥቶ የሚገባቸውን ያህል፣ deserve የሚያደርጉትን ያህል attention ተሰጥቷቸው እነዚህ ስራዎች መሰራት አለባቸው እና politically ም የሚሰጣቸው attention ትኩረት መሰጠት ባለበት ልክ እየተሰጠ አይደለም እና ያ ትኩረት ተሰጥቶ ሊሰራበት ይገባል። የፍትህ ቢሮዎች፣ የፍትህ ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ቢሮዎች በተለያዩ ክትትል ክልሎች ያሉ በዚህ ላይ መረባረብ አለባቸው እንደየኃላፊነታቸው።
መልካም ኮሚሽነር፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የዛሬ ወቅታዊ ዝግጅታችን በጾታዊ ጥቃት ላይ ትኩረቱን አድርጎ እስካሁን የተከታተላችሁትን ያክል ሄዷል። አብራችሁን ስለነበራችሁ እያመሰገንን በቀጣይ ሳምንት በሌላ ወቅታዊ ዝግጅት እስከምንገናኝ መልካም።